የተከበራችሁ ተመልካቾቻችን፣ ቤቶች የቴሌቪዥን ድራማ መስከረም 3 ቀን 2007 ዓ.ም በምዕራፍ 3 ክፍል 71 ዝግጅታችን ይጀምራል። ፕሮግራማችን ስኬትና እዚህ መድረስ የእናንተ የውድ ተመልካቾቻችን ሐሳብ፣ አስተያየትና እገዛ የጀርባ አጥንት ሆኖን ከእናንተው ጋር ስኬትን አብረን አጣጥመናልና ከልብ እናመሰግናለን። አሁንስ በምዕራፍ 2 ማጠቃለያ ተመልካቾች፣ ባለሙያዎች ስለ ቤቶች ድራማ ምን ይላሉ? አብረን እንከታተል። እንዲህ እንዲህ እያልን የአዲስ ዓመት ዋዜማ ላይ ደርሰናል። መልካም አዲስ ዓመት ቤቶች።
ቤቶች ድራማ የቤተሰብ ድራማ ነው። ደስ ይላል። ከቤተሰቦቼ ጋራ ከልጆቼ ጋራ ሆኜ ነው የማየው።
ቤቶች ድራማ በጣም አዝናኝ ነገር ነው። በጣም አስተማሪም አዝናኝ ነገር ነው።
እኔ የሚያዋጣኝ ጥናት ይሻለኛል። እናንተ ጠብቁ።
አሜሪካ ሊሄድ ግብዣ ነበረው። ያ ግብዣ ላይ ብሩ ተሰርቆበት
አዛሉ ጉድ ሆነናል።
የምን ጉድ?
ብሩ ጠፍቷል።
ኮት ሊገዛ ብሎ ብሩን ሌባ ወሰደበትና እዛች ላይ ያለው part በጣም ነው ያሳቀኝ።
አንድ አማራጭ ልስጣችሁ።
እሺ፣ ምንድን ነው?
ከሁለታችሁ አንዳችሁ እዚህ ትቆያላችሁ።
ዘርዬ አይቻልም፣ አይቻልም። አንተማ አትቆይም፣ እኔ እቆያለሁ። በቃ አንተ ልጆቹን ይዘህ ሂድ።
አዛሉ አንቺ ነሽ፣ አንቺ ልጆቹን ይዘሽ ወደ ቤት ሂጂ፣ እኔ እዚሁ እሆናለሁ።
እንዴ ሁላችንም እዚህ እንቆያለን።
ቤቶችን በጣም ነው የምከታተለው። በጣም የምወደውና የሚመስጠኝ የቤተሰብ ድራማ ነው።
ብራቮ ብራቮ! ይቤ አንበሳው የመጪ ጋም አልኩት።
ይቤ ማለት አራዳ ነው በጣም፣ ማለት አሪፍ ተማሪ ትምህርቱ ላይ እንደማይቀልድ፣ ትምህርት ነገር ላይ serious፣ ሌላ ነገር ላይ ማሾፍ ያለበትን አራዳ የሚባለውን ነገር ያሟላ ልጅ ነው።
Bro bro bro፣ ወደዛ እንዴት ነሽ bro?
ሰዓት ጎለታዬን ትቀየሳለህ እንዴ?
እባክህ ችከላ ላይ ነበርኩ።
ምንድን ነው ይሄን ያህል ታዲያ ለችከላ ማካበድ?
እንዴ ነፍሴ፣ በትምህርት ሰፋጣ የለም። በጥናት ሰዓት ጥናት፣ በፍረካ ሰዓት ፍረካ ነው መርሃችንና እቅዳችን እሪያችን። እሺ።
በዚህ ወጣት ላይ ሁሉም ነገርን አንድ አድርጎ መያዝ እንደሚቻል የሚያስተምር ወጣት ነው የሚመስለኝ።
ቤቶች ያለኝ አስተያየት በጣም የሚገርመው ነገር ከመሳጭነቱ፣ አዝናኝነቱ የተረፈ በጣም እንደ ቤተሰባዊ ፍቅር የሚሰጥና
እኔ ደግሞ መልመድ አልችልማ። የእሱን ሆድና የትርፌን እንቅልፍ ሐሰት ነው። ገለባበጥኩት። የእሱን ሆድና
የኔን ያደግኩበትን ቤተሰብ የውይይት ዲሞክራቲክ የሆነ ቁጭ ብሎ መከራከር፣ መወያየት ምን ይመስል ነበረ? እዚህ ድራማ ላይስ እንዴት ነው እየሄዱ ያሉት? አንድ የጥበቃ ሰራተኛ እንዴት ተደርጎ ነው ከባለቤቱ ጋር የሚነጋገረው ከሌላውስ ጋር የመሳሰለ የሚሉ ስላሉ በጣም ብዙ የቤተሰባዊ ሕይወት በተለይ ኢትዮጵያዊ በሆነ ሁኔታ ምን ያህል ነው የሚባለው ቁጡነቱ እንደተጠበቀ ሆኖ
አናትህን ብዬ ሳልገላግልህ እውነቱን ተናገር።
አባቢ እሷ ዝም ብላ ነው የምትቀበጣጥረው እንዴ? እኔ ከነጋ እንኳን ወርቅ ብርና ናስ እንኳን አላየሁም እንዴ።
እንደው ባንተ ተቃጥዬ ልሙት ወይ?
አዝናኝ ነው፣ መልእክትም ያስተላልፋል። የቤተሰቡ ፍቅርም ያሳያል። ቤተሰብ ምን አይነት ፍቅር እንዳለው ከሰራተኞቹ ጀምሮ።
በር አትከፍትም ማለት ነው አንተ?
ይሄን ነው።
ውሻ ነው የጮኸው። ሰዎች መስለውኝ እኔ በጣም ተናድጄ እኮ ነው።
ቤቶች ድራማ በጣም ደስ ከሚለኝ ነገር ላይ ወቅታዊ በሆነ ጉዳይ ላይ ሁልጊዜ የሚሰራ ፊልም ነው እና ቤተሰባዊ ንግግር ያደርጋል። ብዙ ጊዜ እኛ ኢትዮጵያኖች ነገሮችን ግልጽ አድርገን ለማውጣት የተያዝን ሰዎች ነን። ግን ቤቶች ግን normal አውጥቶ ይነጋገራል በዚህ ጉዳይ ላይ። ያ ነገር ደስ ይለኛል። ያው ቅዳሜን በአጠቃላይ በጉጉት ነው የምጠብቀው።
በሉ በርቱ። እንዴ አንሻት
አንሻት፣ እውነት ነው አንሻት።
ወይኔ ጉዴ!
አንቺ ትንሽ አታፍሪ? እዚህ እየተጸዳ መለሰሽ እዚህ ቆሻሻ ትጥያለሽ።
ቤቶች ድራማ በጣም ቆንጆ ነው። አስቂኝ ነው፣ ትምህርት ይሰጣል። በመሰረቱ በቃ በጣም ቆንጆ ደስ ይላል ማለት ነው።
ድራማ ሁሌ ሲያሳዩት የምታየው ነገር ሁሉ ደስ ይለኛል። የሚቀርበው የእነሱ ተቃራኒም የሚነጋገሩትም ስለ ልጆች አስተዳደግም ስለ ቤትም እንዴት እንደሆነ አንዱ ለአንዱ አንዱ ለአንዱ እንደሚሰሩት ሁሉን አለው እኔ ደስ ይለኛል።
በሉ ወደ ውጭ እያንዳንዳችሁ እንደየእድሜያችሁ የተዘጋጀላችሁ
እንደገና እሺ፣ ቀድሜ ጠቀስኩ እኮ Action።
አደጋለው እናንተ።
ሳቄ ሳያልቅ ያለ ቦታ ሄጄን እኮ እንዳይልል እንትን አልኩና
በቤተሰብ ደረጃ የሚደረግ ድራማ በእኛ ሀገር የተለመደ አይመስለኝም። ከዚህ በፊት አጋጥሞን አያውቅም ብዬ ነው የማስበው። ከዛ በተጨማሪም ቤተሰብ ውስጥ ያለ ግንኙነት በራሱ ዘመናዊነትን የተላበሰ ከሰራተኛ ጀምሮ ሰራተኞች ጀምሮ ቤተሰብ እንደ ቤተሰብ አባል የሚቆጠሩበት ጥሩ መልካም ግንኙነትን ያሳያል።
በቃ የሩቅ ዘመድ ነኝ። ኧረ እንደውም ጭራሽ አላውቅህም። በቃ ካልከኝ አንተ እንዳልክ ብቻ ነው ወንድሜ። አዎ አንተ ስለሌለ ወንድሜ አይደለህም።
ምንድን ነው እንደዚህ የሚያደርጋችሁ? ምንድን ነው የሚያንጫጫችሁ?
ስለዚህ እያንዳንዱ ቤተሰብ by the way ከነዚህ ልጆች ጋር የራሱንም ልጅ እያየ ትንሽ character associate እንደሚያደርግም አውቃለሁ። ስለዚህ በተለይ ለህፃናቱ ደግሞ በጣም እንትን እኔ ትልቅ ለወደፊት እድል እንዳላቸው ነው የማምነው።
ወይኔ በትምህርቴ ጎበዝ እንደሆን ትፈልጉ የለ
እና የፈለግን እንደሆነ
እኮ ከእሷ ጋር እኮ በረፍት ሰዓት አብሮ ያሳልፋል። ደብዳቤ ይለዋወጣሉ። በጦር የተወጋ ልብ ስለ ይሰጣታል። ከጽጌረዳ አበባ ላይ ደም ሲንጠባጠብ ስላ ትሰጠዋለች። ይህንን ታላቅ የፍቅር ትዕይንት የሚጨርሱት የፍቅርሽ ሚዳቆ ልቤ ላይ ፈንድቆ በሚለው መፈክር ነው። በቃ
ፊልሙ ላይ ያለችዋ ትንሿ ልጅ ሀሳቦች ላይ የምታንጸባርቅበት መንገድ እኔ በጣም የሚታሰበኝ ነገር የሚቀጥለው ትውልድ ላይ በጣም ተስፋ የምናደርግ ነው የሚመስለኝ፣ የእሷ አይነት ትውልድ ከሆነ የሚመጣው።
አመሰግናለሁ። እዚህ ላይ አንድ ሀሳብ መጨመር እፈልጋለሁ።
ቀጥዬ የኔ ቅመም።
ከዚህ በኋላ በዛብህ አማርኛ ካወራ ማንም ሰው እንዳያናግረው። እሱ ከኛ ጋር ማውራትም ሆነ መግባባት የሚችለው እንግሊዘኛ ሲያወራ ብቻ ነው። ተግባባን?
ተግባባን።
አመሰግናለሁ።
ያው የቤቶች ድራማ በጣም ቆንጆ የሆነ ድራማ ነው። ማለትም ወቅታዊ በሆኑ ነገሮች ላይ በህብረተሰብ ውስጥ ያሉትን የህብረተሰቡን አኗኗር በአንድ ቤተሰብ ውስጥ የሚገልጽ አይነት ድራማ ነው።
አዎ፣ ቤቶችን በጣም እከታተላለሁ። በጣም የሚያምር ድራማ ነው። ቢቀጥል ደስ ይላል።
ጋሼ ጋሼ፣
ምን ነው? ምንድን ነው?
እንትን ይፈልጎታል ፖሊስ ለጥብቅ ጉዳይ ነው የምፈልጎት ይላል።
ማንን?
እርስዎ ነው።
የቤቶች ድራማ እንግዲህ ሁላችንም እንከታተለዋለን። ከትንሽ ልጅ እስከ አዋቂ ሁሉም ሰው የሚከታተለው የቤተሰብ ድራማ ነው። በዛ ውስጥ የሚተላለፈው መልእክት በጣም ትልቅ መልእክት ያለው ይመስለኛል። የሁሉም ነገር መሰረቱ ያው ቤተሰብ እንደሆነ ይታወቃል። ቤተሰብ ላይ የሚሰራ ስራ መጨረሻ ላይም አድጎ አገራዊም ሊሆን ይችላል።
ሁልጊዜ ሁን አንተ በቃ ሂድ እባክህ ሂድ። ምን ማለት ነው?
አታደፍቀኝ እኮ ውጋት እኮ ነው የሆንክብኝ።
ገተርከኛ፣ እዚህ ማጉል ቦታ ቆምከኛ። እንዴ ቀጠሮ ቀጠሮ ነው በእኔ ቤት።
ቤቶች ፕሮግራም ላይ በጣም የምወደውና ኢትዮጵያ ውስጥ መለመድ ያለበት ብዬ የምለው ሰራተኛና አሰሪ ውስጥ ያለው ነገር ማለት ነው። ሰራተኛና አሰሪ ውስጥ ያለው ነገር ኢትዮጵያ ውስጥ መለመድ ያለበት ነገር ይመስለኛል። በፍቅር ነው። ሰራተኛ እንደ ሰራተኛ፣ አሰሪም እንደ አሰሪ ሳይሆን እንደ ቤተሰብ ሆኖ ስለሚሰሩ እሱ አስተማሪ ነው። በተረፈ በርቱ ነው የምለው። Thank you።
እንግዲህ አይ አንቺ እንግዲህ ቀደም ቀደም አትበይብኝ።
እሺ። እንግዲህ ያሉ እኮ ጋሽ።
ምንድን ነው የሰውየው መምጫ ቀን ደርሷል።
ጎሽ፣ እሱ ጥሩ ነው።
አንቺ ዝም በይ እባክሽ፣ አደብ ግዢ።
የሰውየው መምጫ ደረ
ይምጣ፣ ምን አገባሽ አንቺ ዝም በይ። እኔ ነግሬሻለሁ። እሺ ምን አሰባችሁ?
እኔ በበኩሌ I'm sick lady lady I'm sick lady lady የሚለውን ዘፈን ልዘፍንለት ተዘጋጅቻለሁ።
በጣም የምወደውና የምከታተለው ድራማ ቢኖረኝ ቤቶች ድራማ ነው። ለምን አዝናኝ ነው፣ አስተማሪ ነው፣ አስቂኝ ነው፣ ሁሉንም ያካተተ አስተማሪ የሆነ ድራማ ነው። ቅዳሜ ቢያመልጠኝ ማክሰኞ ጠዋት፣ ማክሰኞ ካመለጠኝ ሐሙስ ጠዋት፣ ሐሙስ ማታ አያመልጠኝም። በእውነት ነው የምላችሁ። በቤት ሰራተኞች ዙሪያም ቢሆን በዘበኛ ጀምሮ ከምንም ምንም በቃ ለመናገር ቃላት ያንሰኛል። እውነቴን ነው የምልክ። ከምንም በላይ በጣም ነው የምከታተለው። አሁንም የበለጠውን ይቀጥል ነው የምለው እኔ።
አልሰማሽም እንዴ? ምኑ? የእንዳልክዬ እኮ ጓደኛ ሊጎበኝ ሊመጣ ነው አሉ።
እና ለምንድን ነው ለእኔ ያልተነገረኝ?
ይሄ ሚስጥር ነው። ይሄ የቤተሰብ ሚስጥር ነው። በዛ ላይ ደግሞ ምንድን ነው የሚያስቅሽ? ገና ከአሁኑ ተነግሮሽ በእንግሊዝኛ ችግር ምክንያት አሰናብቱኝ ብለሽ እንዳታስቸግሪ ተፈርቶ ነው። አረ ጥርስሽን።
ከምንም ነገር በላይ አባትና እናት እንዴት እንደተገጣጠሙ ራሱ በጣም ነው የሚያስገርመኝ። አንዳንድ ጊዜ ዝም ብለህ ስታስበው በጣም realistic ነው የሚመስልህ፣ በእውነት ያለ ነገር ነው እንጂ የሚመስልህ ይሄ ለድራማ ተብሎ የተሰራ ነገር አይመስልህም።
ዛሬ ሁላችንንም የሚያስፈነድቅ የምስራች ተገኘ።
ምስር ብላ ዘርሻ ምን ተገኘ?
የምስራቹ ከየት አካባቢ ነው የተገኘው?
ከባህር ማዶ።
ልጄ ሊመጣ ነው ማለት እኮ ነው።
ኧረ ተው፣ ኧረ ተው እናንተ ሰዎች በሰው አትጫወቱ፣ ተው።
እንዴ ዘርሻ ደግሞ ከባህር ማዶ አልክ እኮ። ከባህር ማዶ ታዲያ ከእንዳልክ የበለጠ ምን የምስራች አለ?
ከባህር ማዶ ብለሽ ምንጭ መጥቀስሽ አግባብ ነው፣ ግን የእንዳልክ መምጣት ጉዳይ ሳይሆን ነገሩ ፈጽሞ ሌላ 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 ነው።
ሌላ ሌላ ሌላ
ሌላ ሌላ
ተገኘ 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 መፍትሄ ተገኘ።
ቤቶቹ ድራማ በጣም ደስ ይለናል፣ በጣም ያስተምረናል። ስለዚያም መቀጠል እንፈልጋለን እንዳይቋረጥ።
ቤቶች ድራማ በጣም ደስ ይላል፣ አስተማሪ ነው። በዚሁ እንዲቀጥል እንፈልጋለን። ባይቋረጥ ደስ ይላል።
Action።
መተው ቆጥረው ቁጭ አሉ።
ቦታ የለም። እንዴት እንደመጣሁ እኮ።
አገር ውስጥ ብቻ አይደለም by the way፣ ባለፈው ውጭም ሄጄ አሜሪካ በተለይ ቴሌቪዥን ለተወሰነ ጊዜ እዛ መተላለፉ ተቋርጧል። አሁን እያስተካከሉት ነው። ያኔ ሲያነጋግሩኝ አንዱ miss ከሚያደርጉት ፕሮግራም ውስጥ ቤቶች ነው። Of course በኢንተርኔት እናያለን፣ ግን ሰብሰብ ብሎ እንደ ቴሌቪዥን ከቤተሰብ ጋር ሆኖ ማየት እድሉን እያጣን ነውና ለምንድን ነው ቶሎ ማትቀጥሉት ነው ያሉኝና ስለዚህ ዳያስፖራውም ራሱ ከዚህ ፕሮግራም ጋር ራሱን associate አድርጓል።
አሜሪካ ሴቱ ቁጭ ብሎ ነው የሚበላው፣ ወንዱ ነው የሚሰራው። ጉደኞች ናችሁ። ቢ ማንሽ ትርፌ፣ አይ ቤቢ ነሽ ለካ አንቺ። ቢ ያው ናችሁ። ቢ ግን
ቤቶች ድራማ አሪፍ ነው፣ አስተማሪ ነገር አለው። ለምሳሌ አንድ ጊዜ የወጣቶችን ንግግር አጉል ንግግርን ተችቷል፣ ብዙ ያስተምራል።
Hi mommy፣ hi አባቢ።
What's up ምናምንስ የለም። ማፊ ወይ እንግሊዘኛውን ወይ አማርኛውን በወጉ አጥርተሽ ተናገሪ።
Sorry አባብዬ፣ አፌ ላይ save ስለሆነብኝ እኮ ነው።
ኧረ አፍሽ ላይ save ሆኖብሽ ነው። እንግሊዘኛውን እኮ በወጉ ሳታውቂው አማርኛውን ረሳሽው።
አሁን ባለፈው አቶ ዘሮ የመጣ ጊዜ የምዕራፍ ጓደኛ አላስገባ ብሎት እሱን ሲያሯሩጡ የነበረው ትዕይንት አስቆኛል።
ሰውዬ እኔ አሁን ልግባበት። እኔ ሱቅ ዘግቼ መጣሁ፣ ገዝቼ መጣሁ ሲባል አሁን እኔ ጋሼን የምስመው አንተን አስፈቅጄ ነው ማለት ነው?
አዎ።
ምን ስለሆንክ?
ፕሮቶኮል።
ምንኳል?
ፕሮቶኮል።
እስኳል። አዎ፣ እቺ ጭር ብላ ጭጭ እንደምትለው መሆኑ ነው።
የራስ ጉዳይ፣ ዝም ብላችሁ ቁሙ።
ሂድ አንተ ወጥ
በለው እኔ ልሙት።
ተባብረው ለመስራት የሚችሉ ድርሰቱን መስራት የሚችሉ ሰዎች ካሉ መጋበዛችሁ ይሄ በጣም በጣም ይሄን ግልጽነት ደግሞ እጅግ በጣም ነው ያደነኩት ማለት ነው። ምክንያቱም ምንድነው እያንዳንዱ ህብረተሰብ ጋር የሆኑ ነገሮች አሉ፣ ጥሩ ነገሮች አሉ። እነዛን ነገሮች የሚጠቅሙ ከሆነ ለኛ ስጡን ማለት ይሄ positive አመለካከት ራሱ ይሄ ድራማ ረጅም ጊዜ እንዲጓዝ የሚረዳው ነገር ነው።
አንቺን እኮ ነው የማናግረው። ምንድን ነው አጎቴ በደወለ ቁጥር ልብሽን ደግፈሽ ወደ ውጭ የምትሮጭበት ምክንያት ምንድን ነው? ችግር ካለ አትነግሪኝም እንዴ? አንቺን እኮ ነው የምጠይቀው።
እባክዎ ጋሼ፣ እባክዎ የጠዋት ተጨንቃ ነው። እባክዎ ጋሼ ይቅርታ ያድርጉላት። መቼም አንድ ጊዜ ይሆናል። ደግሞ 3 ወር አልፎታል ተብሏል እኮ ጋሼ።
ምኑ?
ጋሼ 3 ወር እርጉዝ ናት።
ብዙ የበለጸጉ ሀገሮች ህዝባቸውን የሚያስተምሩት በዚህ መልክ ነው። ብዙ መጽሐፎች ይጻፋሉ።
አሁን ለምሳሌ ራስን እንዴት ወደ ትልቅ ደረጃ ማድረስ ይቻላል ተብሎ አንዱ ተነስቶ በቃ ይሄን በማድረግ ይሄን በማድረግ ይላል። ሌላ ስለ ግብረ ገብ የሚያስተምር ነገር ግን በጣም አዝናኝ በሆነ መልኩ ይጽፋል። ሌላ በ business successful ለመሆን ውጤት ለማምጣት ብሎ ይጽፋል። ስለዚህ ልክ እንደዚህ አሁን አርቲስቶች በዛ መልክ ለምሳሌ influence ማድረግ ይችላሉ society ውን። የራሳችን ባህል አለን፣ ጥሩ ጥሩ ባህል፣ እሱን ጠብቆ ለመሄድ፣ ችግር ያለባቸውን ደግሞ ቅድም እንዳልኩት እነሱን አስተካክሎ ለመሄድ የሚያግዝ ስራ ነው። ለዛም ነው ብዙ ሰው ሊማርበት የሚችለው። እኔ እዚህ ላይ አሁን consensus ያለ ይመስለኛል። እንዲያውም ብዙ ሰው ይሄን ቤቶች የተከታተለ ከሚስማማበት ውስጥ ራሱንም እንዲጠይቅ ያደረገው ከቤቱ ሰራተኞች ጋር ያለው ግንኙነት ነው። በጣም ቤተሰባዊ፣ really በቤተሰብ ውስጥ አንድነትን የሚፈጥር፣ እንዲያውም ሰራተኞቹ ደግሞ የበለጠ ለቤቱ ታማኝ ሆነው really እንደ ቤተሰብ part of the family የቤተሰቡ አካል ሆነው የበለጠ እንዲያውም እንዲሰሩ እንደሚያስችላቸው ያስተማረ ይመስለኛል።
ምንድነው ደግሞ ይሄ?
ሀዘን አይደል እንዴ ጋሼ? ለዚህ ጊዜ የት ይጠፋል? ለቅሶ አይደል እንዴ ጋሼ?
ምን ይመሳሰላሉ እነዚህ?
ጋሼ ደግሞ እንደዚህ
እቺ በይ ወደዛ። ምን ትመስላለች እቺ ደግሞ ዶሮ?
ጋሼ ዛሬ እንኳን ሀዘን
ኧረ ዝም በይ ወደዛ። ምን እቺ ደግሞ ቀበሮ?
ዝጋጂ በረሮ።
በሉ ሂዱና ይህንን አውልቃችሁ የወትሮ ልብሳችሁን ለብሳችሁ ተመለሱ።
እሺ ለቅሶ አይደል እንዴ?
ኧረ ዝም በይ እባክሽ። ቆይ እኔ የምለው እዚህ ቤት እሰይ እኔ
ሀዘን ብርቅ ነው እንዴ?
ቤቶች ድራማ ለምሳሌ እኔ አንዳንዴ እንቅልፍ ሲሸውደኝም ማለት ነው፣ ልክ ካገኘው ጠዋት ስራ ከመውጣትም በፊት ቤቶች ነው ከተባለ በቃ አለ አይደል፣ እኔ ቶሎ ብዬ ነው ወጥቼ ማየው። ለምን ጭውውት ነው በቃ ደስ ይላል። አሁን ይሄ ሌላ ድራማና ፊልም ምናምን ሳየው መሸወድ ነበር የሚመስለኝ፣ ዝም ብሎ አውቆ የሚሸውዱት አይነት ነገር የልጆች ጨዋታ ነበር የሚመስለኝ። ግን ምንድነው ቤቶች ልክ እንደ ቤተሰብ አለ አይደል፣ ቤት ውስጥ እንደምንጫወት አይነት ነገር ነው ደስ የሚለኝ። እኔ በእውነት ደስ ይለኛል።
ጸጥታ! ይቺ ልጅ ግን የወንጀልና የማጭበርበር ኮርስ የወሰደች ደረቅ ነች። በቁጥጥር ስር ውላም ቅንጣት ታህል ፍርሃት አይሰማትም።
በቁጥጥር ስር በግብሩ ይሄን ያህል ከተጫወትን ይበቃናል። እኔ ላፕቶፔንም አልፈልግም፣ ምንም አልፈልግም። ወደ ቤቴ ልሂድ። ትሸኙኛላችሁ ወይስ ራሴ ልሂድ?
እኔ ግን ትንሽ ሳያማት አይቀርም።
የብዙ ሰዎች ጥያቄ ሰዓቱ መገፋቱ ትክክል አይደለም። እኔም ራሴ ብሆን አላምንበትም። ምክንያቱም አንድ ሰው እያንቀላፋ ማየት አለበት ብዬ አላስብም። ይሄ ደግሞ የቤተሰብ ድራማ ነው። ስለዚህ ሰዓቱ ወደዚህ መግፋት አለበት ብዬ አስባለሁ።
Oh my God! Oh my God!
ባት ሸምበቆ ነው የኔ ዓለም ሰንደቅ ያሰቅላል ሆድዬ፣ ባት ሸምበቆ ነው የኔ ዓለም ሰንደቅ ያሰቅላል ሆድዬ። ላንቺ ነው አይደል የተዘፈነው? አቦ በርድነሽ በእናትሽ።
What does it mean?
ኤይ what's up ነሽ እንዴ? Everything is Gangnam Style።
ቤቶች በጣም ያስቃሉ። በጣም ግን የሆነ part ላይ ይበቃል ከጋ እንትን ሆኖ ነበረ፣ የተባረሩ ነበረ።
እሺ ተላክፎ ምን ሆነ?
ሴት ተለክፎ።
ሴት እኮ ተላክፎ፣ ሴት ተላክፎ ምን ሆነ? ተላክፎ።
ቀደም ሲል እንደነገርኳችሁ ማህበራዊ ችግሮቻችን በጣም ሰፊ ናቸው። እነዚህን ማህበራዊ ችግሮቻችንን ለመንቀስ ደግሞ ማስተማሪያ ሊሆን የሚችል ፕሮግራም ከዚህ የተሻለ ነገር አለ ብዬ አላምንም፣ እስካሁን ድረስ ስላላየው ማለት ነው።
እስቲ አስበው፣ የሶስተኛ ዓመት የዩኒቨርሲቲ ተማሪ ከሆነ እንደ
አራተኛ።
የቤቶች ድራማ በጣም ያዝናናል፣ ደስ ይላል። በጣም ማራኪ ነው። የቤተሰብም ስለሆነ እዛ ጋ የሚሰሩ ሰራተኞች በተለይ እንክብካቤው ምናምን ደስ ይላል።
Okay፣ ቤቶች ድራማ ደስ የሚለው ነገር ያው ስለ family ያለው አመለካከት አስተማሪ ነው። በይበልጥ ደግሞ ከቤተሰብ አስተማሪነቱ ባለፈ ደግሞ እኛ አገር ለሰራተኛ ያለው አመለካከት በጣም የወረደ ነው። ለዘበኛም እንደዚሁ የወረደ ነውና ያንን ነገር አጉልቶ ነው የሚያወጣው። በማህበራዊ ህይወት ታቅፎ መኖር እንደሚችል ያሳያል ማለት ነው።
የእውነት ስማችሁንም ለመረዳት ሞክር ነበር። ያዛሉ ለምሳሌ ማክዳ፣ እነሰብለ፣ ንጽህት፣ ንብረት፣ ሁሉንም አሸናፊ።
ቤቶች ድራማ ከቤተሰቦቼ ጋር በጣም ነው የምከታተለው። ደስ ይላል፣ ሁሉም ነገሩ ደስ ይላል። አስተማሪም ነው የቤተሰብ እንትን ስለሆነ።
ቤቶች ድራማ በጣም ጥሩ ጥሩ ድራማ ነው። እንዳውም በቃ እሱ በጣም ነው የምንመለከተው። እኔም ያለው ቤተሰብም ያህል ስናይ እንዳውም በጉጉት ነው የምናየው። በእርግጠኝነት ጉጉት አለው። የሚያስቁ ነገሮች አሉት ብዙ።
ይበቃል። ኧረ ማፊ፣ ኧረ ሂዱና ያዙልኝ ቶሎ ባካችሁ፣ አንድ ነገር አድርጉ። አይ ተመለሽ። ጮኩ በጣም እኔ እና አልተመለስም።
ብዙ ድርጅቶች ቤቶች ድራማ ላይ ማስታወቂያ እንዲተላለፍላቸው ይፈልጋሉ። እኛ ማንም ሰው የሚጠይቀን የለም። ቤቶች ድራማ እኛ ፈልገን ነው ራሳችንን የምንገባው፣ ሞልቷል ነው የምንባለው። ይሄ የመፈለግ ጉዳይ ምንድነው? የ audience ኡ መጠን ነው።
እንደገና እንደዚህ በተጨነቀበት ሰዓት ሌላ የሚያስጨንቅ ነገር ጨምረን ብናስጨንቀው የባሰ ከፍ ያለ ችግር ውስጥ ቢወድቅ እና ምን ይሻላል? እኔ እንጃ።
የኢትዮጵያችን ቀኗ ነው ዛሬና ሁሉም በዚህ ዙሪያ mobilize ማድረጉ ዳያስፖራውንም ሁሉንም እኔ ጥሩ ይመስለኛል። ከፍተኛ እድል ነው የተፈጠረው። እኔ በጣም ደስተኛ ነኝ። በየቀኑ ባለው ልማት ጉልበቱም የሚሰጠን በየቀኑ ስራ ለመስራት እሱ ነው። አገራችን ተለውጣ ህዝባችን የሚፈልገውን የሚገባውን ነገር እንደሚያገኝ እምነቴ የጸና ነው። በጽናትም እየሰራ ስለሆነ የሚፈልገውን ያገኛል የሚል እምነት ነው ያለኝ።
እዛ ማዶ አንድ ጉቶ፣ እዚህ ማዶ አንድ ጉቶ፣ የኔማ ጥሌ ሳሙኤሊቶ ሰው ስጠኝ ስጠኝ፣ ሰው ስጠኝ ስጠኝ፣ ልሂድልህ እንዳሮጌ ጅብ ቆርጡብህ ሄዷል።
ሆዬ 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 በሉ ልጆች ሁሉ፣ ዶሮ ተጮኸ የለም ሌሊት፣ ቡሄ ካለፈ የለም ክረምት። ሆዬ ሆዬ።
ለቀረጻ ስራ ብቻ አይደለም የምንገናኘው። እንደዚህ አጋጣሚዎችን ጠብቀን በተለያዩ መንገዶች እንገናኛለን፣ አብረን እናሳልፋለን። ምናልባትም እነዚህ ነገሮች ይሆናሉ አንድነታችንን ያጠናከሩት። በአዲሱ ዓመት አዲሱን season እስከምንጀምር ድረስ በዚህ አጋጣሚ ለመላው የኢትዮጵያ ሕዝብ እንኳን ያደረሳችሁ ለማለት እንፈልጋለን። መላውን የኢትዮጵያ ሕዝብን ተመልካቾቻችንን እንኳን ለአዲስ ዓመት አደረሳችሁ እንላለን።
እና በዚህ አጋጣሚ ደግሞ ያው አዲስ ዓመትም ስለደረሰ መልካም አዲስ ዓመት እላለሁ ለኢትዮጵያ ሕዝብ በሙሉ፣ በተለይ ደግሞ ለተዋናይ በሙሉ፣ ለቤቶች እንደዚሁ መልካም አዲስ ዓመት። በአዲስ ዓመት ደግሞ መስከረም 3 እንደምትጀምሩ ሰምቻለሁ። በርቱ። የመጀመሪያውን ለማየት ደግሞ ያብቃን እኛም እና እንጠብቃለን።
ተመልካቾቻችን መቼም ያለ እናንተ ተሳትፎ ካሰብነው ጥግ መድረስ አይቻለንምና ጥቆማ፣ ሐሳብ፣ አስተያየታችሁ እንዳይለየን በፍቅር እንጠይቃችኋለን። በተለይ ለቤቶች ድራማ የሚሆን ተውኔታዊ ጽሑፍ ወይም ድርሰት ያላችሁ ቀጥሎ በምትመለከቱት የስልክ ቁጥሮች በመደወል ልትልኩልን እንደምትችሉ እየገለጽን ስለ ትብብራችሁ አክብሮታችንና ልባዊ ምስጋናችን በየቤታችሁ ይድረሳችሁ። ቤቶች።